እንደምን ውላችኋል የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ሮብ ሰኔ 5 ቀን 2016 ዓ.ም የቀን ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ብርሃን እሸቴ ነኝ። አብራችሁን ቆዩ። በቅድሚያም የመንግስት ሰራተኞች ረቂቅ አዋጅ ለሰራተኞች ችግር መፍትሄ የማያመጣና አደረጃጀት ላይ ያተኮረ ነው የሚል ትችት ቀረበበት። በሚኒስትሮች ምክር ቤት ጸድቆና ለሕዝብ ተወካዮች ምክር ቤት ቀርቦ ውይይት እንደተደረገበት የሚገኘው የፌዴራል መንግስት ሰራተኞች ረቂቅ አዋጅ ለመንግስት መስሪያ ቤት ኃላፊዎች የበዛ ስልጣን የሚሰጥ፣ ለሰራተኞች ችግር ደግሞ መፍትሄ የማያመጣና ተቋማዊ አሰራርና አደረጃጀት ላይ ብቻ ያተኮረ ነው የሚል ትችት ቀርቦበታል። የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት፣ ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ከምክር ቤቱ የሕግ ጉዳዮች ዳይሬክቶሬት ጋር በመሆን በረቂቁ ላይ ውይይት ካደረገ በኋላ መልስ ይሻሉ ያላቸውን ጥያቄዎች የሲቪል ሰርቪስ ኮሚሽን የስራ ኃላፊዎች ምላሽ እንዲሰጡ ጥያቄ አቅርበዋል። ቋሚ ኮሚቴው ከኮሚሽኑ የስራ ኃላፊዎች ጋር ሰኔ 3 ቀን 2016 ዓ.ም በረቂቁ ላይ ባዘጋጀው መድረክ በርከት ያሉ ጥያቄዎችን ሰንዝሯል። ከቀረቡ ጥያቄዎች መካከል ዝቅተኛ ደሞዝ መጠን በአዋጁ ለምን አልተካተተም? የሲቪል ሰርቪስ ሰራተኞች ከልማት ድርጅቶች ጋር ያላቸው ደሞዝ ለምን ተለያዩ? የሜሪትና ደሞዝ ቦርድ እንደሚቋቋም በተጠቀሰው አንቀጽ 17 ላይ የመንግስት ሰራተኞች ተወካዮች በቦርድ አባልነት ለምን አልተካተተም? የሚሉት ይገኙበታል። በረቂቁ አንቀጽ 51 ላይ የአንድ የመንግስት መስሪያ ቤት የበላይ ኃላፊ አንድ ሰራተኛን ወደ ሌላ የስራ መደብ አዛውሮ ማሰራት ይችላል በሚል የቀረበው ድንጋጌ ለአንድ ኃላፊ ሙሉ ስልጣን የሚሰጥ መሆኑን ጥያቄ አስነስቷል። በዚሁ አንቀጽ ላይ ሰራተኛው ዝውውሩን ካልተቀበለ ስራውን በገዛ ፈቃድ እንደለቀቀ ይቆጥራል ተብሎ የተቀመጠ ሲሆን የቋሚ ኮሚቴ አባላት ይህን ድንጋጌ ሰራተኛውን መብት የሚጥስ ነው ሲሉ አስተያየት ሰጥተዋል። በዚህ ጉዳይ ላይ ተጨማሪ አስተያየት የሰጡት የቋሚ ኮሚቴው ሰብሳቢ ዶክተር ነገሪ ሌንጮ የአዋጁ ረቂቅ ለበላይ ኃላፊ የተንቦረቀቀ ስልጣን መስጠቱን ጠቅሰው የሰራተኛውን መብት እንዴት ተመለከታችሁት ነው የሚል ጥያቄ አቅርበዋል። ሰብሳቢው ረቂቅ አዋጁ ሰራተኛውን በሚያበረታታ፣ ሕይወትና ጥቅሙን በሚያስጠብቅ ሁኔታ አለማዘጋጀቱን ጠቅሰው ረቂቅ አዋጁ የሰራተኛውን ሕይወትና ጥቅም በሚያስከብር መንገድ እንዲዘጋጅ ጠይቀዋል። ሌላኛው ጥያቄ በረቂቁ አንቀጽ 59 በሕዝብ በዓላት ቀናት ከስራ ባህሪያቸው አስገዳጅነት አንጻር በፈረቃ የሚሰሩ ሰራተኞችን የሕዝብ በዓል አይመለከትም የተባለውን በተመለከተ ለሁሉም ሰራተኞች የሕዝብ በዓላትን የማክበር መብት ለምን አይሰጥም? ለበዓል ለገቡ ሰራተኞች ለምን የትርፍ ሰዓት ክፍያ አይታሰብላቸውም? የሚሉ ጥያቄዎች ቀርበው ነበር ተብሏል። የ2016 ዓ.ም የ12ኛ ክፍል መልቀቂያ ብሔራዊ ፈተና ከሐምሌ 3 ቀን 2016 ዓ.ም ጀምሮ በወረቀትና በኦንላይን እንደሚሰጥ ተገለጸ። የ2016 ዓ.ም የ12ኛ ክፍል መልቀቂያ ብሔራዊ ፈተና ከመጪው ወር ሐምሌ 3 ቀን 2016 ዓ.ም ጀምሮ በወረቀትና በኦንላይን እንደሚሰጥ የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። የአገልግሎቱ ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ በሰጡት መግለጫ ከትግራይ ክልል ውጭ ባሉት ክልሎችና ከተማ አስተዳደሮች የማህበራዊ ሳይንስ ተፈታኞች ከሐምሌ 3 እስከ 5 ቀን 2016 ዓ.ም፣ የተፈጥሮ ሳይንስ ተፈታኞች ደግሞ ከሐምሌ 9 እስከ 11 ቀን 2016 ዓ.ም ድረስ ፈተናውን እንደሚወስዱ አስታውቀዋል። የዘንድሮው ፈተና በወረቀትና በኦንላይን ጭምር እንደሚሰጥም ገልጸዋል። የትግራይ ክልልን ጨምሮ 701,489 የሚሆኑ ተማሪዎች የሚፈተኑ ሲሆን በማህበራዊ ሳይንስ 369,060፣ በተፈጥሮ ሳይንስ 332,429 ተማሪዎች ለፈተናው እንደሚቀመጡ ጠቅሰዋል። ከዚህ ውስጥም 99 በመቶ ያህሉ ተፈታኞች በመጀመሪያው ዙር የሚፈተኑ ሲሆኑ ወደ 1 በመቶ የሚጠጉ ተማሪዎች በተለይ በጸጥታ ችግር ምክንያት ትምህርት ቀድሞ ባለመጀመራቸው ምክንያት በሁለተኛው ዙር እንዲፈተኑ የሚያስችሉ ዝግጅቶች ማድረጋቸውን ተናግረዋል። የዘንድሮው ፈተና እንደ ቀድሞ በወረቀት ብቻ ሳይሆን በኦንላይንም እንደሚሰጥ ጠቅሰው ከኦንላይን ፈተና አሰጣጥ አኳያ በፌዴራልና በክልል ደረጃ በተቋቋመ ኮሚቴ አማካኝነት ዝግጅት መደረጉንም ተናግረዋል። ድጋሚ ጠቅላላ ምርጫ በሚካሄድባቸው ክልሎች የድምፅ መስጫ ወረቀት መጓጓዝ መጀመሩ ተገለጸ። የስድስተኛው ዙር ቀሪና ድጋሚ ጠቅላላ ምርጫ በሚካሄድባቸው ክልሎች የድምፅ መስጫ ወረቀት ሚስጥራዊነቱ ተጠብቆ ወደ ምርጫ ጣቢያዎች መጓጓዝ መጀመሩን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። የቦርድ ሰብሳቢ ሜላትወርቅ ኃይሉ ሰኔ 2013 ዓ.ም እና መስከረም 2014 ዓ.ም ስድስተኛ ዙር ጠቅላላ ምርጫ መካሄዱን ጠቅሰው በጸጥታ ችግር ምክንያት ምርጫ ያልተካሄደባቸው እንዲሁም ድጋሚ ምርጫ የሚደረግባቸው አካባቢዎች እንዳሉ አስታውሰዋል። በዚህም በቤንሻንጉል ጉሙዝ፣ አፋር፣ ማዕከላዊ ኢትዮጵያና ሶማሌ ክልሎች በ29 የምርጫ ክልሎች የቀሪና ድጋሚ ምርጫ ለማድረግ ዝግጅት ተደርጓል ብለዋል። በቤንሻንጉል ጉሙዝና አፋር ቀሪ ምርጫ፣ ሶማሌና ማዕከላዊ ኢትዮጵያ ክልሎች ደግሞ ድጋሚ ምርጫ የሚደረግባቸው መሆኑን ጠቅሰዋል። ቦርዱ ተወዳዳሪ እጩዎችን አጣርቶ በመለየት የጊዜ ሰሌዳ በማውጣት በክልሎች ከሚወዳደሩ 11 የፖለቲካ ፓርቲዎች ጋር ምክክር ማድረጉንም ተናግረዋል።
የመራጮችና እጩዎች ምዝገባን እየተከታተሉ መሆኑን ገልጸው በማዕከላዊ ኢትዮጵያ ክልል መስቃንና ማረቆ እንዲሁም በሶማሌ ክልል ጅግጅጋ የመራጮች ምዝገባ በድምፅ መስጫው ቀን ይከናወናል ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የራሱን ቡድን በማዋቀርና ከተወዳዳሪ ፖለቲካ ፓርቲዎች ጋር በመመካከር በአራቱም ክልሎች ምርጫ ማከናወን የሚያስችል ምቹ ሁኔታ መኖሩን አረጋግጠናል ብለዋል። ከዚህም ባሻገርም የምርጫ ወረቀቶች ምስጢራዊነታቸው ተጠብቆ ከውጭ ታትሞ በከፍተኛ ጥንቃቄ ወደ ምርጫ ጣቢያዎች እንዲጓጓዙ እየተደረገ መሆኑን መግለጻቸውን የዘገበው የኢትዮጵያ ዜና አገልግሎት ነው። የኢትዮጵያ ሰብአዊ መብት ኮሚሽን ጨምሮ ሰባት ድርጅቶች ታዛቢዎችን ለማሰማራት ጥያቄ አቅርበዋል ብለዋል። ምርጫውን ለማካሄድ 1285 ምርጫ ጣቢያዎችና 6380 ምርጫ አስፈጻሚዎች መዘጋጀታቸውን፣ በአራቱ ክልሎች ለሚወዳደሩ 11 የፖለቲካ ፓርቲዎች በድምሩ 21 ሚሊዮን ብር ድጋፍ መደረጉንም ጠቁመዋል። ሽብርተኝነትን በገንዘብ የረዳ ወንጀለኛን አሳልፎ ለመስጠት ትብብር የሚጠየቅበት ረቂቅ አዋጅ ለሚመለከተው ቋሚ ኮሚቴ ተመራ። በወንጀል የተገኘ ንብረት ሕጋዊ በማስመሰልና ሽብርተኝነት በገንዘብ የመርዳት ወንጀሎችን በሚመለከት ወንጀለኛን አሳልፎ በመስጠት ረገድ በሌሎች አገሮች አግባብ ያላቸው ባለስልጣኖች ጋር የሕግ ድጋፍ ትብብር ማድረግ እንደሚገባ የሚደነግግ ረቂቅ አዋጅ ተዘጋጅቷል። የሕዝብ ተወካዮች ምክር ቤት በትናንትናው ዕለት ሰኔ 4 ቀን 2016 ዓ.ም ባካሄደው መደበኛ ስብሰባውን እንደገለጸው ረቂቅ አዋጁ በወንጀል ድርጊት የተገኘ ገንዘብ ወይም ንብረትን ሕጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ መርዳት ለመከላከልና ለመቆጣጠር ከዚህ ቀደም ስራ ላይ የነበረው አዋጅ ቁጥር 780 2013 ላይ ማሻሻያዎች በማድረግ የተዘጋጀ መሆኑ ተገልጿል። ከተደረጉት ማሻሻያዎች መካከልም በዓለም አቀፍ ደረጃ የሚደረገውን ትብብር ለማጠናከር ኢመደበኛ የትብብር ማዕቀፍ እንዲዘረጋለትና ሕጋዊ እውቅና እንዲያገኝ የሚያስችል መደረጉ ዋነኛው ነው። ፍትህ ሚኒስቴር በበላይነት ይመራዋል የተባለው የዓለም አቀፍ ትብብር ማዕቀፍ በወንጀል የተገኘ ንብረት ህጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀሎችን የፈጸመ ግለሰብ አሳልፎ በመስጠት በመመርመርና ለፍርድ በማቅረብ ረገድ ከሌሎች ሀገሮች ጋር ትብብር እንደሚደረግ ተደንግጓል። ከዚህ በፊት ስራ ላይ የነበረው አዋጅ ወንጀሎችን ለመከላከልና ለመቆጣጠር የሚያስችሉ በርካታ ጉዳዮችን ይዞ ሲሰራበት የነበረ ቢሆንም ግልጽነት የጎደለውና ከሌሎች ህጎች ጋር የማይጣጣም፣ ወቅታዊ ለሆኑ ችግሮች በቂ ምላሽ የማይሰጥ በመሆኑ የተሻሻለው ረቂቅ አዋጅ መዘጋጀቱን የመንግስት ረዳት ተጠሪ ሚኒስትር ዴኤታ ወይዘሮ መሰረት ኃይሌ አብራርተዋል። በሰባት ክፍሎችና በ55 አንቀጾች የተደራጀው ይህ ረቂቅ አዋጅ የወንጀል ጥፋቶችና ቅጣቶችን፣ ወንጀሎችን ለመከላከልና ለመቆጣጠር የሚያስችሉ ድንጋጌዎችን፣ ወንጀሎችን ለመለየት የሚያስችሉ ምርመራዎችን እንዲሁም ዓለም አቀፍ ትብብርን የሚመለከቱ ድንጋጌዎችን ማካተቱንም ወይዘሮ መሰረት አክለዋል። በዚህም በወንጀል የተገኘ ንብረትን ህጋዊ በማስመሰል ወንጀል ጥፋተኛውን የተገኘ ግለሰብ ከዚህ ቀደም በነበረው አዋጅ ንብረት መወረስ እንዳለ ሆኖ ከ10 እስከ 15 ዓመታት ጽኑ እስራትና ከ100 ሺህ ብር በማይበልጥ መቀጮ እንዲቀጣ ተደንግጎ ነበረ ሲሆንም በተሻሻለው ረቂቅ አዋጅ የገንዘብ መዋጮ ከ500 ሺህ ብር በማይበልጥ መቀጮ እንዲቀጣ ተደርጎ ተሻሽሏል። ምክር ቤቱ ከአባላቱ የተነሱ አስተያየቶችና ጥያቄዎችን ጨምሮ በሁለት ተቃውሞ በአብላጫ ድምፅ ለዝርዝር እይታ ረቂቅ አዋጅ ቁጥር 23 2016 ሆኖ ለሕግና ፍትህ ጉዳዮች ቋሚ ኮሚቴ መርቶታል። ዜናዎቻችን ቀጥለዋል። የሀገር ቤት መረጃዎችን አጠናቀን ከውጭ ወደ ያዝናቸው መረጃዎች እናልፋለን። በናይጄሪያ 25 ሰዎች በታጣቂዎች መገደላቸውና ቁጥራቸው በውል ያልታወቁት ደግሞ ታፍነው መወሰዳቸው ተገለጸ። በናይጄሪያ ሰሜናዊ ምዕራብ ካትሲና ግዛት በትንሹ 25 ሰዎች በታጣቂዎች መገደላቸውና ሌሎችም ታፍነው መወሰዳቸውን የሀገሪቱ ባለስልጣናት አስታውቀዋል። እነዚህ በደርዘን የሚቆጠሩና በሞተር ሳይክሎች የሚንቀሳቀሱ ታጣቂዎች በግዛቲቱ ወረራ መፈጸማቸውን ነው የግዛቲቱ የጸጥታ ጉዳዮች ኮሚሽነር ለቢቢሲ የተናገሩት። የአካባቢው ነዋሪዎች በበኩላቸው ለቢቢሲ እንደተናገሩት ከሆነ ታጣቂዎቹ ወደ መንደሩ በመግባት ያለ ልዩነት ሰዎችን እየገደሉ፣ ሱቆችን እየዘረፉ እንደሆነና ቁጥራቸው በውል ያልታወቀ የመንደሩ ነዋሪዎችን ደግሞ አፍነው መውሰዳቸውን ገልጸዋል። ነዋሪዎቹ አክለውም የተገደሉ ሰዎች ቁጥር ከ50 በላይ መሆኑን ተናግረዋል። ወደ 30 የሚጠጉ ሰዎች ቆስለው ሆስፒታል ሕክምና እየተደረገላቸው ነው ሲልም ቢቢሲ በዘገባው አስፍሯል። በመጨረሻም እስራኤል በፈጸመችው የአየር ላይ ጥቃት የሂዝቦላ ከፍተኛ አመራር መገደላቸው ተገለጸ። እስራኤል በደቡብ ሊባኖስ በፈጸመችው የአየር ላይ ጥቃት የሂዝቦላ ከፍተኛ አዛዥ ታሌብ አብደላህ መገደሉን ዓለም አቀፍ መገናኛ ብዙኃን ዘግበዋል። ታሌብ አብደላህ የእስራኤል ጦር ትናንት ምሽት በደቡባዊ ሊባኖስ ጆያ በተሰኘ አካባቢ በፈጸመው የአየር ላይ ጥቃት ነው የተገደሉት። በቅጽል ስሙ አቡ ታሌብ ተብሎ የሚጠራው ታሌብ አብደላ በደቡብ ሊባኖስ ቀጠና የሂዝቦላ ታጣቂ ቡድን አዛዥ እንደነበር ሮይተርስ ዘግቧል። ከአዛዡ በተጨማሪም ሶስት የሂዝቦላ ታጣቂ ቡድን አባላት በጥቃቱ መገደላቸውን የተገለጸው ታሌብ አብደላ የተባለው ከፍተኛ የቡድኑ አዛዥ መገደሉን ሂዝቦላ ባወጣው መግለጫ አረጋግጧል። የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ ሮብ ሰኔ 5 ቀን 2016 ዓ.ም የቀን ዜናችን በዚህ መልኩ ተጠናቋል። ብርሃን እሸት የነበርኩ፣ ጤና ይስጥልኝ።